ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለስሉስ ቅዱስ ለአብርሃም የተገለጡለት በቤቱም የተስተናገዱበት ዕለት ነው። እንኳን አደረሰን አደረሳችሁ። እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 7 ስሉስ ቅዱስ ለአብርሃም የተገለጡለት በቤቱም የተስተናገዱበት ዕለት ነው። የይስሐቅንም መወለድ ያበሰሩት አቡነ ጊዮርጊስ ዘጋስጫ ልደቱና ዕረፍቱ ነው። ይኸውም ኢትዮጵያዊ ቄርሎስ ከመጽሐፍ ሰዓታት ውጪ 12,000 ድርሰቶችን የደረሰ ፍላስፋም ጻድቅም ደራሲም መናኝ ባህታዊም ሲሆን ድርሰቶቹንም ለቅዱሳን በነፋስ ጭኖ ይልክላቸው የነበረ የቤተ ክርስቲያናችን ታላቅ ኩራት ነው። ንስጥሮስን አውግዘው ሃይማኖትን አጽንተው ሲመለሱ መርከበኞች ሊቀ ጳጳሳቱ በሚሳፈሩበት መርከብ አትሳፈርም ብለው ቢከለክሏቸው ሊቀ ጳጳሳቱን እጅ ከነሱ በኋላ ብሩህ ዳመና ጠቅሰው በዳመና ተጭነው የሄዱት የባሕታውያን አለቃ መስተጋድል አባ ሲኑዳ ዕረፍታቸው ነው። የዮሐንስ ወንጌላዊ ደቀ መዝሙር የነበረውና ጌታችን እንደ ሕፃናት ካልሆናችሁ ብሎ በምሳሌ ያስተማረበት አቡነ አግናጢዎስ ምጠወ ለአንበሳ ዕረፍቱ ነው። አባ መቃቢስ፣ አባ ጊዮርጊስና አባ አግራጥስ መታሰቢያ በዓላቸው መሆኑን ስንክሳሩ በስም ይጠቅሳቸዋል። ስሉስ ቅዱስ በአብርሃም ቤት እንደተገለጡ አብ፣ ወልድ፣ መንፈስ ቅዱስ በስም በአካል በግብር ሶስትነት በባህሪ በሕልውናና በፍቃድ አንድነት የጸኑ ናቸው። በዚህ ጊዜ ተገኙ፣ በዚህ ጊዜ ያልፋሉ አይባሉም። መጀመሪያም መጨረሻም እነርሱ ናቸውና ርኅሩሃን ናቸውና በእናት ስርዓተ ቅድስት ሥላሴ እንላቸዋለን። የሚጠላቸው ወይም የማያምንባቸውን አይጠሉም፣ የሚወዳቸውን ግን እጥፍ ድርብ ይወዱታል። በቤቱም መጥተው ያድራሉ። ከፍጥረታት ወገን ከእመቤታችን ቀጥሎ የአብርሃምን ያህል በሥላሴ ዘንድ የተወደደ ፍጡር የለም። አባታችን ቅዱስ አብርሃም የደግነት ሁሉ አባት ነውና በኬብሮን በመምህር የዛፍ ስር ሥላሴን ተቀብሎ አስተናግዷል። አባታችን አብርሃም በ99 ዓመቱ እናታችን ሳራ በ89 ዓመቷ ሥላሴን በድንኳናቸው አስተናገዱ። አብርሃም እግራቸውን አጠበ፣ በጀርባውም አዘላቸው፣ ምሳቸውንም አቀረበላቸው። እነርሱም እንደሚበሉ ሆኑለት። በዚያም ዕለት የይስሐቅን መወለድ ያበሰሩት። አብርሃም ከደግነቱና እንግዳ ከመውደዱ የተነሳ በተመሰቃቀለ ጎዳና ላይ ድንኳን ሰርቶ የወጣ የወረደውን የመጣ የሄደውን ሁሉ እየተቀበለ እግዚአብሔርን እያገለገለ የሚኖር ጻድቅ ነበር። ለዚህም ነው አብርሃም በወይራ ግራር በመምህር ዛፍ ስር ተቀምጦ ሳለ እግዚአብሔር አንድነቱን ሶስትነቱን የገለጠለት። ዘፍጥረት ምዕራፍ 18 ከቁጥር 1 እስከ 25፣ ሮሜ ምዕራፍ 4 ከቁጥር 3። ቀትር ሰዓት ላይ በድንኳኑ ደጅ ተቀምጦ እንግዳ ሲጠብቅ እግዚአብሔር ታየው፣ ተነጋገረው። አንገቱን ቀና አድርጎ ዓይኑን አራምዶ በተመለከተ ጊዜ እነሆ ሶስት ሰዎች ከበላዩ ባለ ተራራ ላይ ቆመው አያቸው። ወደ እርሱም ሲወርዱ አይቶ ፈጥኖ ሄዶ ከሰገደላቸው በኋላ አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምናለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ እያለ በትህትና በመጋበዝ ወደ ድንኳኑ አስገብቶ በሚገባ ጋበዛቸው። በፊትህስ ሞገስ አግኝቼ ብሎ አንድነታቸውን ጥቂት ውሃ ይምጣላችሁ እግራችሁን ታጠቡ ብሎ ሶስትነታቸውን ምስጢር ገልጿል። ያቺ ሥላሴ የገቡባት የአብርሃም ድንኳን የእመቤታችን ምሳሌ ናት። ሥላሴ ወደ አብርሃም ድንኳን እንደገቡ ሁሉ በእመቤታችን በቅድስት ድንግል ማርያም አብ ለአጽንኦ፣ መንፈስ ቅዱስ ለሐንጽሖ፣ ወልድ በተለየ አካሉ ስጋዋን ለመዋሃድ የማደራቸው ምሳሌ በመሆኑ አማናዊቷ የሥላሴ ማደሪያ የአብርሃም ድንኳን እመቤታችን ናት። ሉቃስ ምዕራፍ 1 ከቁጥር 35። እግዚአብሔርም አብርሃምን የዛሬ ዓመት ልጅ እንደሚወልድ ነግሮት በዓመቱ ይስሐቅን ወልዷል።
ሁለቱ ሰዎች ከአብርሃም ድንኳን ወጥተው ወደ ሰዶም ወደ ገሞራ ሄዱ። አብርሃምም ይሸኟቸው ዘንድ አብሯቸው ሄደ። የሄዱትም ሁለቱ ሰዎች አብና መንፈስ ቅዱስ ናቸው። ነገር ግን አንዱ ወልድ በአብርሃም ቤት ቀርቷል። ይኸውም ከቤተ አብርሃም ሰው እንደሚሆን ለማጠያየቅ ነው። አብርሃምም ተመልሶ በእግዚአብሔር ፊት ቆመ። እግዚአብሔርም የሚሰራውን ሁሉ ከአብርሃም አይሰውርም ነበርና የሰዶሙን የገሞራውን ጥፋት ነገረው። አብርሃምም ይቅር እንዲላቸው አብዝቶ ለመነላቸው። ስሉስ ቅዱስ ስሉስ ይቅር እንዲላቸው ስሉስ ቅዱስን የአብርሃሙ ሥላሴን በምግባር በሃይማኖት ሆነን እናገለግልም ዘንድ የቅዱሳኑ ጸሎት ይርዳን፣ አሜን። አቡነ ጊዮርጊስ ዘጋስጫ አባቱ ሕዝበ ጽዮን ዘትግራይ እናቱ አማሃ ጽዮን ዘወልቃ ይባላሉ። ስለሆነም ሀገሩ ትግራይና ወሎ ቦረና ነው። ኢትዮጵያዊ ቄርሎስ በመባል የሚታወቀው ሊቁ አባ ጊዮርጊስ ዘጋስጫ በድርሰቱ ከቅዱስ ያሬድ ቀጥሎ ስሙ የሚነሳ ታላቅ መመኪያችን የሆነ ጻድቅ አባታችን ነው። አባ ጊዮርጊስ ከመናኝ ጻድቅነቱ በተጨማሪ በመላእክትም ዘንድ የተመሰከረለት ታላቅ ፈላስፋና ደራሲም ነው። በድርሰቱ ላይ ስለ ሰማይ፣ ስለ መብረቅ፣ ስለ ዳመና፣ ስለ ዝናብ አፈጣጠር፣ ስለ አራቱ ዓለማትና ስለ ሰባቱ ሰማያት በእነዚህና በመሳሰሉት በመንፈሳዊ በሚገባና እጅግ በሚያስደንቅ መንገድ ተፈላስፎባቸዋል። ጻድቁ ድርሰቶቹ እርሱ ካለበት ወደ ሌላ ቦታ ለመላክ ነፋስ ይታዘዝለት ነበር። ስለ ጾምና ስለ በዓላት የደረሰውን ድርሰቱን ለሸዋው ንጉሥ ደብዳቤ ጽፎ በንፋስ ጭኖ ልኮለታል። አስደናቂው ገዳሙ ወሎ ቦረና ውስጥ ይገኛል። ጋስጫ በድሮ ስሟ ደብረ ባህሪ ትባላለች። በአጠገቡም ራሱ አባ ጊዮርጊስ የፈለፈላቸው ብዙ ዋሻዎች አሉ። ከአባ ጽጌ ድንግል ጋራ ለመገናኘት እንዲያመቻቸው ብለው የሰሩት ድልድይ የእግዚአብሔር ድልድይ ይባላል። በእግር 5 ሰዓት የሚያስኬድ መንገድ ነው። የአባ ጊዮርጊስ ጋስጫ ገዳም የአውሬ ሰጋጅና ባህታዊ ያለበት አስደናቂ ገዳም ነው። በየዓመቱ የስቅለት ዕለት ቁመቱ 60 ክንድ የሆነ ዘንዶ ከመቅደሱ ወጥቶ ግብረ ሕማማት ከሚነበብበት ከአትሮኑስ ስር ሆኖ ተጠምጥሞ ራሱን ቀና አድርጎ ሲሰግድ ውሎ ካህኑ ሲሰናበት ማታ ተመልሶ ወደ መቅደሱ ይገባል። ኢትዮጵያዊ ቄርሎስ የተሰኘውን የዚህን ድንቅ አባታችን ዜና ሕይወቱን በደንብ መመልከቱ ተገቢና አስፈላጊ ነው። የተወለደው በ1357 ዓ.ም በወሎ ክፍለ ሀገር በቦረና ወረዳ ሰገላ በተሰኘ ቦታ ነው። የተወለደው በቅዱስ ዑራኤል አብሳሪነት ነው። ወላጆቹ አስቀድሞ ልጅ አልነበራቸውምና በስለት ነው ያገኙት። አባ ጊዮርጊስ በመጀመሪያ እናቱ ፈሪሃ እግዚአብሔርን እያስተማረች በጥበብና በእውቀት አሳደገችው። ቀጥሎም የመጀመሪያው የቤተ ክርስቲያን ትምህርት እየተማረ ከአባቱ ነበር የተማረው ከአባቱ ነበር። ሊቀ የነበረው አባቱ ካስተማረው በኋላ በ1341 ዓ.ም ወደ ኢትዮጵያ ከመጡትና እስከ አጼ ዳዊት ዘመነ መንግስት ጳጳስ የነበሩት ከአቡነ ሰላማ መተርጎመ ዘንድ ወስዶ ዲቁና አሹሞታል። ዲቁና ከተቀበለ በኋላ ለትምህርት ወደ ሐይቅ እስጢፋኖስ ወሰደው። አባ ጊዮርጊስ በሐይቅ እስጢፋኖስ ትምህርት አልገባው ብሎ ለ7 ዓመታት ተቀምጦ ነበር። አብረውት የሚማሩት ተማሪዎች ይህ ትምህርት የማይገባው ስለምንድን ነው? በእርሱ ኃጢአት ነው ወይስ በወላጆቹ ይሉት ነበር። በዚያ ጊዜ የሐይቁ መምህር የነበረው አቃቢ ሰዓተ ሰረቀ ብርሃን ለአባቱ ልጅ ትምህርት የማይገባውና የቤተ መንግስት ነገር አስተምረው ብሎ መለሰው። አባቱ ሕዝበ ጽዮን ግን አንድ ጊዜ ለእግዚአብሔር ሰጥቼዋለሁ፣ እዚያው ገዳሙን ያገልግል ብሎ እንደገና ወደ ሐይቅ ላከው። አባ ጊዮርጊስ ከቀለም ትምህርቱ ይልቅ በስራ እየደከመ የገዳሙን አባቶች ይረዳ ጀመር። በገዳሙ እንጨት ይሰብር፣ ውሃ ይቀዳ፣ ይልቁንም ደግሞ አብዝቶ እህል በመፍጨት ያገለግል ነበር። አባ ጊዮርጊስ እህል ይፈጭበት የነበረው የድንጋይ ወፍጮና ንፍሮ ይቀቅልበት የነበረው የድንጋይ ትልቅ ማሰሮ አሁንም ድረስ በሐይቅ ገዳም በክብር ተቀምጦ ይገኛሉ። ጊዮርጊስ ግን ትምህርቱን ለመረዳት የዘገየ ሆነ፣ የእግዚአብሔር ቃልም አልገባውም ነበር። ይህም ስለ ኃጢአቱ አይደለም፣ የእግዚአብሔር ሥራና ጌትነቱ በእርሱ ላይ ይገለጽ ዘንድ ነው እንጂ። ጸጋ ያለ መከራ አይሰጥምና ያለ መፈተንም ማባዛት አይቻልም። ጌታችን እውር ሆኖ ስለተወለደው ሕፃን ደቀ መዛሙርቱ በጠየቁት ጊዜ ይህ ሕፃን እውር ሆኖ የተወለደው በማን ኃጢአት ነው? በራሱ ነው ወይስ በወላጆቹ አሉት። ጌታችንም እርሱም አልበደለም፣ ወላጆቹም አልበደሉም፣ የእግዚአብሔር ሥራ በእርሱ ላይ ይገለጽ ዘንድ ነው እንጂ አላቸው። የዮሐንስ ወንጌል ምዕራፍ 9 ከቁጥር 1። ሐዋርያትም መንፈስ ቅዱስ እስኪወርድላቸው ድረስ በትንሽ እውቀት ነበሩ። በመጽሐፍት ያለውን ገና አላወቁምና ተብሎ እንደተጻፈ እንዲሁ አባ ጊዮርጊስም እውቀት ስለተሰወረውና ጓደኞቹ በትምህርት ሲቀድሙት ባየ ጊዜ እጅግ አዘነ። ስለዚህም በጾምና በጸሎት ወደ እግዚአብሔር መጮህ ጀመረ። ሁልጊዜም በስዕለ ማርያም ስር እየተንበረከከ ጥበብን እንዲሰጠው ወደ እግዚአብሔር አብዝቶ በመለመን እንባንም በማፍሰስ ይጸልይ ነበር። ከዚያ በኋላ እመቤታችን ተገለጠችለትና አረጋጋችው። ዳግመኛም እንደምትመጣ ቀን ቀጥረው ከእርሱ ተሰወረች። በሰጠችውም ቀጠሮ መሰረት በነሐሴ 21ኛው ቀን እመቤታችን ሚካኤልና ገብርኤልን በቀኝና በግራ ሆነው ኬሩቤልና ሱራፌልን አስከትላ ተገለጠችለትና አይዞህ፣ እውቀት የተሰወረብህ ትምህርት ስለማይገባህ ሳይሆን የእግዚአብሔር ድንቅ ሥራ እንዲገለጥ ነው አለችው። የመረጥኩህ የልጄ ወዳጅ ጊዮርጊስ ብላ በስሙ ጠራችው። ከእውቀት ወንዝ የመጣና ከጥበብ ምንጭ የተገኘ ከመለኮት ባህር የተቀዳ ይህን ንጹሕ ጽዋ ንስሐ ጠጣ በማለት ጽዋሃ ልቦናን አጠጣችው። ይኸውም ጽዋ ልቦና በዮሴፍ ቤት በጽርሐ ጽዮን ሐዋርያት የጠጡት መንፈሳዊና ሰማያዊ መጠጥ ነው። በበዓለ 50 ከጠጡት ያልተለየ ነው። ይኸውም የሚናገር እሳት፣ የሚያድን እሳት፣ መለኮታዊ እሳት ነው። ከዚያም በኋላ አባ ጊዮርጊስ ቤተ ክርስቲያን ያስጌጠበት የመጽሐፍትን ምስጢራት፣ የማህሌትንና የድርሳናትን ቃል ምስጋናዎችንም ሁሉ እመቤታችንን ገለጠችለት። እመቤታችን ማርያም ለብፁዕ ጊዮርጊስ ጽዋን ካጠጣችው በኋላ ያን ጊዜ አምስት የምስጢር ቃላትን አስተማረችው። የህሊና ዓይኖች ያበራሉና የልቦናም ጆሮዎች ይከፈታሉና። ከዚያ በኋላ ከእርሱ ተሰወረች። ከማይተኙ ከትጉሃን መላእክት ጋር ወደ ሰማይ አረገች። የአምስቱ የምስጢር ቃላት ትርጉምም እውቀትን የተመሉ መንፈሳውያን አባቶቻችን እንደነገሩን ከእመቤታችን ማርያም እጅ በተሰጠው በመንፈስ ቅዱስ ስጦታ ትምህርት ሳይማር በአንድ ቀን የዳዊትን መዝሙር ማጥናት ነው። መዝሙረ ዳዊትን ግን ዕብራውያን በአምስቱ የስሜት ሕዋሳት ቁጥር ለአምስት ከፍለውታል። እነዚህም መስማት፣ ማየት፣ ማሽተት፣ መቅመስና መዳሰስ ናቸው። የመጀመሪያው ክፍል መጨረሻው 40ኛው መዝሙር ነው። የሁለተኛው ክፍል መጨረሻው 71ኛው መዝሙር ነው። ሶስተኛው ክፍል መጨረሻው 88ኛው መዝሙር ነው። አራተኛው ክፍል መጨረሻው 105ኛው መዝሙር ነው። አምስተኛው ክፍል መጨረሻው 150ኛው ነው። የእነዚህም ክፍላት መጨረሻ ለይኩን ለይኩን ባለ ጊዜ ይታወቃል። አባ ጊዮርጊስም የእነዚህን ምስጢር በልቡ ጠበቃቸው። አምስቱንም ቃላት በልቡ መዝገብነት ሰወራቸው። ሊገልጻቸው እግዚአብሔር አልፈቀደለትምና በተረዳ ነገር ግን መዝሙረ ዳዊት ነው። የገነትን ፍሬዎች ሁሉ የሰበሰበ መዝሙረ ዳዊት የገነት አምሳል ነውና አጋንንትን ያሳድዳል፣ መላእክትንም ያቀርባል። እመቤታችንም ከእርሱ ተለይታ ካረገች በኋላ ከዚያችም ሰዓት ጀምሮ የልቡ ዓይን ተከፈተለት፣ ሕሊናውም በመንፈስ ቅዱስ ክንፎች ተመሰጠ። ወደ አብም ደረሰ። በዚያም ኢየሱስን በአባቱ ቀኝ ተቀምጦ ጴራቅሊጦስንም በአንድ አኗኗር አገኛቸው። ከዚያም በኋላ በሐይቅ እስጢፋኖስ ጴራቅሊጦስንም በአንድ አኗኗር አገኘው። ከዚያም በኋላ በሐይቅ እስጢፋኖስ የዜማ የቅኔና የመጽሐፍትን ትርጓሜ ትምህርቱን በሚገባ ተምሮ አጠናቀቀ። በእውቀቱም ቀድሞ የሚያውቁት ሁሉ ይደነቁበት ነበር። አባ ጊዮርጊስ የያሬድን ዜማ ከአቡነ ሳሙኤል ተማረ። በዚያ ዘመን በአፄ ዳዊት አማካኝነት በሰሜን ኢትዮጵያ የያሬድ ድጓ ዋና ማዕከል በሆነው በደብረ ነጎድጓድ ተሾሞ ያስተምር ነበር። የማስተማር ስራውን የጀመረው በዚያው በሐይቅ እስጢፋኖስ ነበር። ከሐይቅ በኋላ በዚያ ዘመን ሸግላ በመባል ትጠራ ወደ ነበረችው ወደ ትውልድ ሀገሩ ወደ ጋስጫ ተጓዘ። አባ ጊዮርጊስ ወደ ሸግላ ሲመጣ አባቱ በጣም አርጅቶና መንኩሶ ነበረ። ስለዚህም በአባቱ እግር ተተክቶ በቤተ መንግስቱ ያለችውን ስዕል እቤት እንዲያገለግል ወደዚያው አስገቡት። በቤተ መንግስቱም የንጉሱን ልጆች ከማስተማሩም በላይ በቤተ መንግስቱ ዙሪያ ከነበሩ ሊቃውንት መካከል አባ ጊዮርጊስ አንዱ ነበር። በአንድ ወቅት ግብፃዊው ጳጳስ አቡነ በርቶሎሜዎስ ሥላሴን አንድ ገጽ ብለው ያምናሉ ተብለው በተከሰሱ ጊዜ ነገሩን እንዲያጣሩ ከተመረጡት ከቄስ ሐፄ ተከስተ ብርሃንና ከሐይቅ መምህር ከአቃቢ ሰዓተ ዮሴፍ ጋር አብሮ ተልኮ ነበረ። እነዚህ ሶስት አበው ብፁዓን አበው ጳጳሳት ካነጋገሩ በኋላ ከሱ ውሸት መሆኑን በማረጋገጥ ስለ ምስጢረ ሥላሴ የሚገልጠውን የጳጳሱን እምነት በጽሑፍ ይዘው መጡ። በቤተ መንግስቱ በነበረ ጊዜ የንጉሱን ልጆች ይስሐቅን፣ ቴዎድሮስን፣ እንድርያስን፣ ሀብተ ኢየሱስን፣ ሕዝቅያስን፣ ኢዮስያስን፣ ዘርዓ ያዕቆብንና ሴት ልጁን እለኔን በምግባርና በሃይማኖት ቀርጿቸዋል። ከነዚህም መካከል ዘርዓ ያዕቆብ ድርሰቱ ሲመስለው፣ ቴዎድሮስ ደግሞ በሕይወት መስሎታል። አፄ ዳዊት የአባ ጊዮርጊስ ሊቃናትና መልካም ስነ ምግባር በሚገባ ስላወቀ በጋብቻ ሊዛመደው ወዶ ስለነበረ ልጁን እንዲያገባ ዘወትር ይጠይቀው ነበር። አባ ጊዮርጊስ ግን በድንግልና ጸንቶ ለመኖር እንደሚፈልግ ከመግለጽ አልተቆጠበም። የአፄ ዳዊት ጥያቄ ስለበዛበት ወደ አቡነ በርተሎሜዎስ ሄዶ ቅስናን ከተቀበለ በኋላ ወዲያው መነኮሰ። ከመነኮሰ በኋላ ወደ ሸግላ በመምጣት ለነገስታትና በቤተ መንግስቱ ለነበሩ ካህናት እንዲሁም በቤተ መንግስቱ ለነበሩ ታላላቆች ለንቡራን እድና ለመኳንንት ለመሳፍንትና በቤተ መንግስቱ ለነበሩ ባለሟሎች ሁሉ መምህር ሆነ። አባ ጊዮርጊስ በሸግላ በነበረ ጊዜ በወባ በሽታ ታሞ ሊሞት ደርሶ ነበር። ታሞም በነበረ ጊዜ አንድ ሌሊት የከበሩ ሐዋርያት ቅዱስ ጴጥሮስና ቅዱስ ጳውሎስ ተገልጠውለት ከእኛ ጋር ትኖር ዘንድ ልንወስድህ መጣን አሉት። እርሱም የድርሰት ስራዬን ሳልሰራና እግዚአብሔርንም አብዝቼ ሳላመሰግነው አሁን አትውሰዱኝ ሲል ለመናቸው። እነርሱም ልመናውን ተቀብለውት ከሕመሙ ፈውሰውት ሄዱ። ለዚህም ነው ከበሽታው እንደተፈወሰ ወዲያው የድርሰት ስራውን የጀመረው። የመጀመሪያው መጽሐፉን ጽፎ እንደጨረሰ ጠፍቶበት ነበር። በማግስቱ በዚያው ላይ ሊጨምር በወደደ ጊዜ የተጻፈበት ጠርዝ ቀለሙ ጠፍቶ ነጭ ሆኖ አገኘው። ስለዚህም የተሰረቀ መስሎት ልቡ አዘነ። የተስተካከሉ ጥራዞችንም በቆጠረ ጊዜ ደህና ሆነው አገኛቸው። ሁለተኛም በድጋሜ ጻፈ። በማግስቱም እንደ መጀመሪያው ነጭ ሆኖ አገኘው። እስከ 3ና 4 ቀንም እየተደጋገመ እንዲሁ ሆነ። ከዚያ በኋላ አባታችን ወደ እመቤታችን ይጸልይ ጀመር። ይህ የሆነ በኃጢአቴ ነው ወይስ አይደለምን? ግለጭልኝ አላት። አንድ ቀንም በሌሊት እኩሌታ ወደ ቤተ ክርስቲያን ለጸሎት ሲሄድ እመቤታችን በድንገት በማይነገር ክብር ለጊዮርጊስ ተገለጠችለት። ከእርሷም ጋራ የቅዱሳን ማህበር ሁሉ ነበሩ። በእጇም ከፀሐይና ከጨረቃ የበለጠ የሚያበራ መጽሐፍን ይዞ ነበረ። ጊዮርጊስም ባየ ጊዜ ወደ መሬት ወደቀ፣ እንደ በድንም ሆነ። እመቤታችንም አነሳችውና ሳትጠይቀኝ መጽሐፌን ትጽፍ ዘንድ ለምን ደፈርህ? አለችው። እኔ ወዳጅህ ከእናትህስ ማኅፀን መርጬህ ለጴጥሮስ ለጳውሎስና ለዮሐንስ አደራ ሰጥቼህ የለምን? አለችው። አባ ጊዮርጊስም እመቤቴ ሆይ ይቅር በይኝ፣ ደስ የሚያሰኝሽን መስሎኝ ይህንን ባለማወቅ ሰርቻለሁና አላት። እመቤታችንም ወዳጄ ሆይ ይቅር ብዬሃለሁ አለችው። ልትጽፈው የወደድከው መጽሐፍም እነሆ በእጅ አለ። ካሁን በኋላ የተወደደ ልጄ በአንደበትህ ሊገልጸው ወዷል። ነገር ግን ከአርያም ከሰማይ ኃይልን እስክትሰበስብ ድረስ አትቸኩል። ይህንም ብለው ከእርሱ ተሰወረች። ያን ጊዜም ልቡ እንደ ፀሐይ በራ፣ የመለኮትን ባህር በሕሊናው አበራ። በመንፈስ ቅዱስም መስታወትነት የተሰወረውን ሁሉ አየ። የመጀመሪያው ድርሰቱ አርጋኖን የተሰኘውና በቅኔ ስለ እመቤታችን ቅድስት ድንግል ማርያም የሚያመሰግነው መጽሐፍ ነው። እግዚአብሔርን በሚወድ በንጉሠ ዳዊት ዘመንም አርጋኖን መጽሐፍን የደረሰና ይጽፍ ጀመር ይደርስና ይጽፍ ጀመር። በሦስትም ስሞች ጠራው። እነዚህም አርጋኖና ውዳሴ፣ መሰንቆ፣ መዝሙር፣ እዝራ፣ ስብሐት ናቸው። ስለ መጽሐፉም ጣፋጭነት ንጉሥ አፄ ዳዊት ድርሰቱን በጣም ከመውደዱ የተነሳ በወርቅ ቀለም አጻፈው። ወርቁን የሚያንጸባርቅበት ድንጋይ ዕንቁ ባጣ ጊዜ እመቤታችን ማርያም በሌሊት ራእይ ዘማዕተ በሚባል አገር እንዳለ ለጊዮርጊስ ነገረችው። ኅብሩንም አሳየችው። አባታችን ጊዮርጊስም ከደረስኩባቸውና ከተናገርኳቸው ድርሳናት ሁሉ የአርጋኖን ውዳሴ ይጣፍጣል፣ ይበልጣል አለ። እንደዚሁም በፈጣሪው ቸርነት በእመቤታችን ረድኤት ብዙ ድርሳናትና የጸሎት መጻሕፍትን ደረሰ። የእኒህም ድርሳናት ስማቸውና ቁጥራቸው በሊቃውንት ዘንድ የታወቀ ነው። እኒህም ውዳሴ፣ መስቀል መጽሐፍ፣ ብርሃን መጽሐፍ፣ ሰዓታት፣ የመዓልትና የሌሊት መጽሐፍት፣ ቅዳሴያት ናቸው። ጸሎት ፈትቶ ወይም የፍትሐት ጸሎት፣ የሐዋርያት ማህሌት፣ መልካ ቁርባን፣ እንዚራ፣ ስብሐት፣ አርጋኖን፣ ውዳሴ፣ ፈካሬ ሃይማኖት፣ ውዳሴ ሐዋርያት፣ ኖኅተ ብርሃን ይኸውም ከመጽሐፈ አርጋኖ ጋር አብሮ የታተመ ነው። ፈካሪ ሃይማኖት፣ መጽሐፈ ምስጢር፣ ሕይወታ ለማርያም፣ ተአምኖ ቅዱሳን፣ ጸሎተ ዘቤተ ውስተ ቤተ፣ ውዳሴ ስብሐት፣ ሰላምታ፣ ጸሎተ ማዕድ፣ ቅዳሴ እግዚኦ፣ ካልአ መዝሙረ ድንግልና የመሳሰለው ነው። ቅዱስ ገድሉ እንደሚናገረው የአባ ጊዮርጊስ ድርሰትና ስማቸው ቁጥራቸው በሊቃውንት ዘንድ የታወቀ ነው ብሎ ከጀመረ በኋላ በቁጥር የተወሰኑትን ድርሰቶች ብቻ ጠቅሶ መጨረሻ ላይ እና የመሳሰለው ነው ብሎ ይደመድመዋል። ሊቁ ብርሃናተ መርቆሬዎስ አረጋ ደግሞ የአባ ጊዮርጊስ ድርሰቶች ከ12,000 በላይ ቢሆኑም ለቤተ ክርስቲያን አገልግሎት እየሰጡ ያሉት በጣም ጥቂቶቹ ብቻ መሆናቸውን በቅዱሳን ታሪክ መጽሐፎች ላይ ጠቅሰውታል። ሌሎች ሊቃውንት አባቶቻችንም የአባ ጊዮርጊስ ድርሰቶች ከግምት ባለፈ ሁኔታ በቁጥር ወስኖ ለማስቀመጥ አስቸጋሪ መሆኑን ይገልጣሉ። ይህም ወደፊት ራሱን የቻለ በቂና ብዙ ጥናት ማድረግ ሳያስፈልግ እንደማይቀር አመልካች ነው። የመጀመሪያውን ድርሰቱን አርጋኖን እመቤታችን አብዝታ ስለወደደችለት ዜማተ በሚባለው ሀገር በነበረ ጊዜ ከድርሰቶቹ ሁሉ እንደ አርጋኖን የምንወደው የለም ብለዋለች። ከዚያ በኋላ የደረሰው ድርሰት ውዳሴ መስቀል ይባላል። ቀጥሎም መጽሐፈ ስብሐተ ዘመዓልት ወዘሌሊት የተባለውን ወይም እርሱ እራሱ መጽሐፈ ብርሃን ብሎ የሰየመውን መጽሐፍ አዘጋጅቷል። መጽሐፉም የእግዚአብሔርን የምስጋናውን መንገድ ያበራል አብርቶ ያመለክታልና ልዑላን ብርሃን የሆኑትን የማኅበረ ቅዱሳንና የትጉሃን የምስጋናቸውን መንገድ ያመለክታልና የእመቤታችንንም የምስጋናዋን ጣዕም ይገልጣልና መጽሐፉ መጽሐፉ ብርሃን ተባለ። በዘመኑ በነበረው ልማድ ካህናቱ ቁርባን በሚያቀብሉ ጊዜ ሕዝቡ ወደ ካህናቱ መጥተው ሲቀበሉ፣ ንግስቲቱ ግን ካለችበት ድረስ ካህናቱ ሄደው ነበረ የሚያቆርቧት። አባ ጊዮርጊስ ግን ይህንን ቁርባን ንጉሠ ነገሥት ነውና ንግስቲቱ ወደዚህ መጥታ ልትቀበል ይገባታል እንጂ እኛ መሄድ የለብንም ሲል ተቃወመ። ይህን ነገር ንግስቲቱና አባ ጊዮርጊስስ ስላጋጫቸው አፄ ዳዊት ችግሩን ለመፍታት አባ ጊዮርጊስን ወደ ሀገረ ዳዊት ንቡረ እድገተ ሾሞ ላከው። ንቡረ እድገተ ሾሞ ላከው። ከዚያም በኋላ አባ ጊዮርጊስ ዋናው ትኩረቱ በድርሰቱ ላይ በማድረግ ወደ ጳጳሱ ወደ አቡነ በርቶሎሜዎስ ዘንድ በመሄድ የቅዳሴ ድርሰት ለመድረስ እንዲፈቅድለት ጠይቆ ሲፈቅድለት የቅዳሴ ድርሰት ማዘጋጀት ጀመረ። አባ ጊዮርጊስ ነገረ ሃይማኖትን ጠንቅቆ የተረዳና የሚያስረዳ ስለነበረ በዘመኑ የተነሱ የሃይማኖት ክርክሮች ሁሉ እርሱ ከሌለ አይሳኩም ነበር። በዚያ ጊዜ በሸዋ በይፋት ራሳቸውን ቤተ እስራኤል እያሉ የሚጠሩ አይሁድ ነበሩ። ከአቡነ ዜና ማርቆስ ጀምሮ ብዙ መምህራንን ወደዚህ ሕዝቦች እየተሰማሩ ወንጌልን አስተምረዋል። አቡነ ዜና ማርቆስ ወደ ክርስትና ለተመለሱት ቤተ እስራኤላውያን በእመቤታችን በቅዱስ ሚካኤል በአባ ኖብና በሰማዕቱ በጊጋር ስም አራት አብያተ ክርስቲያናትን አሰርተው ነበረ። ይህ ሁሉ ቢሆንም ቤተ እስራኤላውያን ሙሉ በሙሉ ወደ ክርስትና አልተመለሱም ነበር። ከእነዚህም አይሁድ መካከል አንዱ ክርስቲያኖች።
አንዱ ከክርስቲያኖች ጋር በነገረ ሃይማኖት ለመከራከር ጥሪ ያቀረበ። ክርስቲያኖች ከረቱኝ ወደ እርሱ ሃይማኖት እገባ ከረቱኝ ወደ እሱ ሃይማኖት እገባለሁ፣ እኔ ከረታኋቸው ወደ እኔ ሃይማኖት ይገባሉ ሲል ነገሩን ጥብቅ አደረገው። አፄ ዳዊት ይህንን ጉዳይ ሲሰማ በጣም ስለተናደደ ሊቃነ ካህናቱን፣ ንቡራኑና የመጽሐፍ ታዋቂዎችን ሁሉ ከየሀገሩ እንዲሰበሰቡ አዘዘ። ነገር ግን በዚህ ጊዜ አባ ጊዮርጊስ ታሞ አልጋ ላይ ነበረ። አይሁዳዊው በአንድ ወገን፣ መምህራኑ በአንድ ወገን ሆነው ክርክሩን ጀመሩ። የመጀመሪያው ዕድል የተሰጠው ለአይሁዳዊው በመሆኑ ቀጥሎ ያለውን ጥያቄ አቀረበ። እናንተ የእግዚአብሔር ልጅ ነው የምትሉት ይህ ክርስቶስ እውነት የእግዚአብሔር ልጅ ከሆነ ወደ ቢታንያ በመጣ ጊዜ አልዓዛር የተቀበረበትን ቦታ ሳያውቅ ቀርቶ አልዓዛርን የት ቀበራችሁት ብሎ እንደጠየቀ በወንጌላችሁ ተጽፏል። ለዚህ መልስ ስጠኝ፣ እኔም ከመጽሐፍ ኦሪቴ ጠቅሳችሁ ጠይቁኝ ሲል የመከራከሪያ ነጥቡን አቀረበ። ሊቃውንቱም በዚህ ጊዜ ታሞ አልጋ ላይ የነበረው አባ ጊዮርጊስን እንዲያመጡላቸው ፈልገው እንዲህ ያለውን ነገር ያለ እርሱ አይሆንምና አባ ጊዮርጊስ ይምጣ ሲሉ ለአፄ ዳዊት ጥያቄ አቀረቡ። አባ ጊዮርጊስም በአልጋ ላይ እያለ እንዲመጣ ተደርጎ በአልጋ ላይ ሆኖ በጉባኤው ላይ ተገኘ። ጉባኤተኞች የቀረበውን ጥያቄ በነገሩት ጊዜ አባ ጊዮርጊስ የሰጠውን መልስ እንዲህ የሚል ነበር። እኔ ግን በወንጌል ሳይሆን በኦሪት እከራከራለሁ። የምኩራብ መጻሕፍት ሁሉ ለቤተ ክርስቲያን የታወቁ ናቸውና ምኩራብ ዘራች፣ ቤተ ክርስቲያንም አጨደችው። ምኩራብ ፈተለችው፣ ቤተ ክርስቲያን ለበሰችው። አዳምን በገነት ሳለ አዳም ሆይ ወዴት ነህ ብሎ የጠየቀው ማን ነው? አብርሃምንስ ሚስትህ ሳራ ወዴት ናት ብሎ የጠየቀው ማን ነው? እስቲ መልስልኝ። ሰይጣንንስ ከወዴት መጣህ ብሎ የጠየቀው ማን ነው? እግዚአብሔር አብ አይደለምን? እያሉ የጥያቄ አይነት ባሽጎደጎዱለት ጊዜ አይሁዳዊው መልስ አጥቶ ዝም አለ። መልስ በማጣቱም አፈረ። ንጉሱ ሊቃውንቱና መኳንንቱም እጅግ ተደሰቱ። አባ ጊዮርጊስ ሌላው ያጋጠመው ክርክሩ ቢቱ ከተባለው ሰው ጋር ያደረገው ክርክር ነበረ። ቢቱ በምጽአት ጊዜ የሚመጣው ወልድ ብቻውን እንጂ አብና መንፈስ ቅዱስ አይመጡም የሚል ኑፋቄ ማስተማር ጀምሮ ነበረ። ቤቱ ከዚህ ኑፋቄው በተጨማሪ የጥንቆላ ስራም ይሰራ ነበረ። ቤቱ በጥንቆላ ስራው የተነሳ በቤተ መንግስቱ ተቀባይነት የነበረው ሰው ነበር። ይህንን መሰሉን ተግባር አጥብቆ የተዋጋው ዘርዓ ያዕቆብ እስኪመጣ ድረስ ነገስታቱ ምንም ክርስቲያኖች ቢሆኑ በዚህ መሰሉ ስንኩን እጽ እያዋጡ ነበር። ቢቱና አባ ጊዮርጊስ ወደ ንጉሠ ዳዊት ቀርበው በጉዳዩ ላይ መነጋገር እንደሚፈልጉ ገለጡ። አፄ ዳዊትም ጳጳሱና ሊቃውንቱ ባሉበት እንዲነጋገሩ ስለወሰነ ጳጳሱ እንዲመጡ አዘዘ። በዚህ ጊዜ ተንኮለኛው ቤቱ ከአባ ጊዮርጊስ ጋር ከተከራከረ እንደሚሸነፍ ስላወቀ ንጉሱ የአባቶቻችንን ሃይማኖት ክዷልና አትምጣ የሚል ደብዳቤ በአባ ጊዮርጊስ ስም ጽፎ ጳጳሱ እንዲጠሩ በሄዱበት መልእክተኞችን እጅ ላከ። ወዲያውም ለአፄ ዳዊት ይህንን ነገር አሳበቀ። አፄ ዳዊትም ፈጣን መልእክተኞችን ልኮ የፊተኞቹ መልእክተኞች እንዲመለሱ አደረገና ደብዳቤው ተነበበ። የቤቱ ተንኮል ያልገባው ንጉሠ ዳዊት ይህንን ደብዳቤ ሲመለከት አባ ጊዮርጊስ በደም እስኪነከር ድረስ እንዲደበደብ አድርጎ ወደ እስር ቤት አስገባው። አፄ ዳዊት እስኪሞትና ልጁ ቴዎድሮስ እስኪነግስ ድረስ በዚያ ቆየ። ቤቱ ግን በመልአከ ተቀስፎ ሞተ። አባ ጊዮርጊስ ግን በወህኒ ቤት እያለ የከበሩ ቅዱሳን ሐዋርያት ጴጥሮስና ጳውሎስ እየመጡ ያጽናኑት ነበረ። ውዳሴ ሐዋርያት የተሰኘውና ከሐምሌ 5 ጀምሮ በ12ቱም ወራት የሚያመሰግኑበት የሐዋርያት ምስጋና የያዘውን መጽሐፍ ያዘጋጀው በወህኒ ቤት ሆኖ ጴጥሮስና ጳውሎስ ከጎበኙት ጊዜ ጀምሮ ነው። በአንድ ጊዜ አባ ጊዮርጊስ በእስር ላይ ሳሉ ንጉሥ አፄ ዳዊት መሞታቸውን ተሰማ። ሰዎችም ወደ አባታችን መጥተው ያሳሰረህ ንጉሥ እኮ ሞቷል በማለት ነገሩት። ይህንንም ተቻኩለው የነገሩት ያሰረው ንጉሥ መሞቱን ሲሰማ ይደሰታል ብለው ነበር። ነገር ግን አባ ጊዮርጊስ በታላቅ ሐዘን ውስጥ ሆኖ የሰጣቸው መልስ አይ ንጉሥ ባይሞት እኔም እንደታሰርኩ በቀር ይሻለኝ፣ አይ ንጉሱ ከሚሞት እኔም እንደታሰርኩ፣ አይ ንጉሱ ባይሞት እኔም እንደታሰርኩ ብቀር ይሻለኝ ነበረ። ንጉሥ አፄ ዳዊትን እኔን ባይወደኝ የአምላክን እናት እመቤታችንን ይወዳት ነበረ አላቸው። አፄ ቴዎድሮስ አባ ጊዮርጊስን ከወህኒ ቤት አውጥቶት በጥንቱ ቦታ አስቀመጠው። አባ ጊዮርጊስ ግን የቤተ መንግስቱን ነገር ለመሸሽ ስለፈለገ በጋሰጫ ከመቀመጥ ይልቅ ርቆ ጥንት ወደ ነበረበት ወደ ዳሞት በመሄድ ማስተማር ጀመረ። ወደ ዳሞት ሲሄድ እግር መንገዱን ወደ ደብረ ሊባኖስ ገብቶ የአቡነ ተክለ ሃይማኖትን መቃብር ተሳልሟል። በዚያ ጊዜ የደብረ ሊባኖሱ አባ ምኔት እጨጌ ዮሐንስ ከማ ነበሩ። እርሳቸውም ሰባተኛው የደብረ ሊባኖስ እጨጌ ነበሩ። አባ ጊዮርጊስን በእውቀቱ የሚቀኑበት በችሎታው የሚመቀኙት ሰዎችም ነገረ ሰርተው ከንጉሥ ቴዎድሮስ ጋር ስላጣሉት እኔም ካለ በረሃ እንዲጓዝ ተደረገ። እልም ካለ በረሃ እንዲጓዝ ተደረገ። አባ ጊዮርጊስ ከግዞት የወጣው አፄ ቴዎድሮስ ሲሞት ነበረ። የአባ ጊዮርጊስ ሌላው ተማሪ የነበረው አፄ ይስሐቅ በ1399 ዓ.ም መንግስቱን ሲይዝ አባ ጊዮርጊስን ከግዞት አውጥቶ ወደ ጋሰጫ መለሰው። በዚያ ጊዜ አባ ጊዮርጊስ ዕድሜው 42 ዓመት ሲሆን በስደትና በጤንነት መታወክ የተነሳ ከባድ ጉዳት ደርሶበት ነበረ። ይሁን እንጂ ብዙውን ጊዜውን በጾም በጸሎትና በድርሰት ያለውን ነበረ። አንድ ቀን ቴዎድሮስ የተባለ መስፍን ዳግመኛም የጦሩ አዛዥ የሚሆን አባ ጊዮርጊስን ስለ ርትዓተ ሃይማኖት በጠየቀው ጊዜ አባ ጊዮርጊስም ፈካሪ ሃይማኖት የተባለውን መጽሐፍ ደርሶ ሰጠው። ንጉሱና የሚስጥረ ሊቃውንት የሆኑ ካህናት ይህንን በተመለከቱና ባነበቡ ጊዜ በእውነት ዮሐንስ አፈወርቅና አፈበረከት የሆነው ቄርሎስ በዘመናችን ተነስተዋል፣ ኢትዮጵያም ቁስጥንጥንያን መስላለች፣ ከእስክንድሪያም በላይ ከፍ ከፍ ብላለች ብለው አደነቁ። ይህም ፈካሪ ሃይማኖት የተሰኘው ድንቅ ድርሰቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታምነውንና የምታወግዘውን በግልጽና በዝርዝር የጻፈበት መጽሐፍ ነው። አባ ጊዮርጊስ በፈካሬ ሃይማኖት ድርሰቱ ላይ የዘረዘራቸው የመናፍቃን ስሞችንና ክህደታቸውን ስንመለከት በዘመኑ የነበሩ የቤተ ክርስቲያን ሊቃውንት ስለ ዓለም ቤተ ክርስቲያን ታሪክ ያላቸውን እውቀት በግልጽ ያሳየናል። በአባ ጊዮርጊስ መከራ ያልተለየው አባት በመሆኑ አሁንም በቤተ መንግስት የነበሩ ሰዎች የእርሱን መከበርና መወደድ አይፈልጉትም ነበር። በተለይም ፈካሪ ሃይማኖት የተሰኘውን መጽሐፍ በመጽሐፍ በዚህም ዝናው የበለጠ ስለተነገረ እርሱ በሁሉም ዘንድ መከበሩን አልወደዱትም ነበር። ስለዚህም ነገረ ሰርተው ከአፄ ይስሐቅ ጋር አሁንም አጣሉት። አፄ ይስሐቅ አባ ጊዮርጊስን አሳስሮ ውሃ ወደማይገኝበት አለታማ ቦታ አጋዘው። በዚያም በመከራ ለብዙ ጊዜ ኖረ። በዚያ እያለ ዘወትር በጸሎት አብዝቶ ይተጋ ነበር። እግዚአብሔርም አፄ ይስሐቅ ወደ ልቦናው እንዲመለስ አደረገ። ንጉሥ በአባ ጊዮርጊስ ላይ የፈጸመውን ነገር ሁሉ ስለጸጸተው አገልጋዮችን ጠርቶ አባ ጊዮርጊስን እንዲያመጡ ታዘዙ። ነገር ግን እነዚያ ተንኮል ሰሪዎች የአባ ጊዮርጊስን መምጣት ተንኮላቸውን ስለሚያጋልጠው አባ ጊዮርጊስ ሞቷል ብለው አስወሩ። ይህንን ሲሰማ አፄ ይስሐቅ ፈጽሞ አዘነ። አባ ጊዮርጊስም ሞቷል እየተባለ መወራቱን ከደቀ መዝሙሩ ስለሰማ በሕይወት የመኖሩን ዜና ጽፎ ለአፄ ይስሐቅ እንዲያደርሱለት መልእክቱን በአውሎ ንፋስ አስሮ ላከለት። አውሎ ንፋሱ ለአባ ጊዮርጊስ በመታዘዝ ደብዳቤውን ተሸክሞ በመሄድ አፄ ይስሐቅ በድንኳን ተቀምጦ በነበረበት ጊዜ ጉልበቱ ላይ አስቀመጠው። ንጉሱ ምትሃት የተሰራበት ስለመሰለው ደነገጠና መኳንንቱንና ሕዝቡን ሰብስቦ ጉዳዩን ገለጠ። ወዲያውም ንፋሱ ያመጣለትን መልእክት እሳት አስነድዶ ከዚያ ውስጥ ቢጥለው ሊቃጠል አልቻለም። ወደ ውሃውም ቢጨምረው አልጠፋም። በዚህ ተደንቆ ወረቀቱን ከፍቶ አነበበው። ደብዳቤውም ከአባ ጊዮርጊስ የተላከ መሆኑን ሲያውቅ አፄ ይስሐቅ ደነገጠ። እነዚያ መልእክተኞች ይዞ ወደ ወህኒ ከጨመራቸው በኋላ አባ ጊዮርጊስን ከግዞት ያመጡት ዘንድ ላከ። አባ ጊዮርጊስ ወደ ቤተ መንግስቱ ሲመጣ ንጉሥ በደስታ ተቀብሎ ማረኝ ብሎ ለመነው። አባ ጊዮርጊስም ይቅር አለው። ከዚያም በኋላ ደብዳቤውን በማን እጅ እንደላከው ጠየቀው። አባ ጊዮርጊስም ደብዳቤውን በሰው ሳይሆን በእግዚአብሔር ፍቃድ በንፋስ እንደላከው አስረዳው። ከግዞት ከተመለሰ በኋላ እመቤታችን ተገልጣለት መከራው ሁሉ እንደ ሐዋርያት መሆኑን ገለጠችለት። አእምሮውን ብሩህ ልቦናውን ትጉሃን የሚያደርግ እጅግ ብዙ ምስጢርም ነገረችው። ተሰናብተው ከሄደች በኋላ እጅግ ብዙ መብራት አቀረቡ። አምስት ፈጣን ጸሐፊዎችንም አመጡ። ብዙ ብሎ አምስት ፈጣን ጸሐፊዎችንም አምጡ ብሎ አዘዘ። ከዚያም በኋላ እርሱ የነገረችው እርሱ እየነገራቸው እነርሱ እየጻፉ እረፍት ሳያደርጉ 3 ቀን ሙሉ አጽፎ መጽሐፍ ምስጢር የተሰኘውን መጽሐፍ ጻፈ፣ ፈጸመ። አምስቱ ጽሕፈትም የየድርሻቸውን አጠናቀው በአንድ አደረጉት። አባ ጊዮርጊስም ይህንን ተመልክቶ በእጅጉ አደነቀ። እኔ ይህንን መጽሐፍ ቃል አልተናገርኩም፣ መንፈስ ቅዱስ በእኔ አፍ ተናገረ እንጂ ሲል በእውቀቱ መስክሯል። የመጽሐፉንም ስም መጽሐፈ ምስጢር ብሎ የሰየመው ራሱ ነው። የጻፈው በ1904 ዓ.ም. ዕድሜው 52 በደረሰ ጊዜ ሲሆን በወቅቱም የዚህ መጽሐፍ ቅጂ በነገዳያን እጅ እስከ ኢየሩሳሌም ድረስ ሄዶ ነበር። አፄ ይስሐቅ ለአባ ጊዮርጊስ ምድረ ሰዋን የተባለውን የጳጳሳት መቀመጫ የነበረውን ሀገር በርስትነት ሰጥቶት ነበረ። አባ ጊዮርጊስ በምድረ ሰዋን ንጉሥ ይስሐቅ ክረምቱን ያሳልፍበት በነበረው ቦታ ላይ ቤተ ክርስቲያን ሰራ። በዚያም በማስተማርና በጾም በጸሎት ይተጋ ነበር። በጋስጫ እያለ አፄ ይስሐቅ አስጠራው። በዚያ ጊዜ ንጉሥ የመንገሻ ማርያም ቤተ ክርስቲያን አሰርቶ ስለነበረ እንዲባረክለት ፈልጎ ነበር። አባ ጊዮርጊስ ምንም እንኳን በዚያ ጊዜ ታሞ የተኛም ቢሆን ወደ ንጉሱ ተጉዞ እዚያ ሲደርስ በጣም ተዳክሞ ነበር። ስርዓቱን ለመፈጸምም አቅም አልነበረውም። ስለዚህም ንጉሥ ይስሐቅ በአልጋ ተሸክሞት እንዲዞርና ቤተ ክርስቲያኑን እንዲባርክለት አድርጓል። ቡራኬውን ከፈጸመ በኋላ ደቀ መዛሙርቶቹን ሰብስቦ ከሞትኩ አባቴ በጸሎተ ሚካኤል መከራ ወደ ተቀበለበትና እኔም በቤተ ክርስቲያን ወደ ጸለልኩባት ቦታ ወስዳችሁ ቅበሩኝ ሲል አዝዟቸው ለደቀ መዛሙርቱ በቀናች ሃይማኖት እንዲጸኑ የመጨረሻ የስንብት ትምህርቱን አስተማራቸው። እነርሱም በአልጋ ተሸክመውት ወደ ጋሰጫ እያመሩ ሳለ በመንገድ ላይ ሐምሌ 7 ቀን በ1417 ዓ.ም በ60 ዓመቱ አረፈ። የአባ ጊዮርጊስ ዘጋስጫ ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። የባሕታውያን አለቃ አባ ሲኖዳ ሀገራቸው ግብፅ ነው። የባሕታውያን አለቃ የሆኑ መስተጋድል አቡነ ሲኖዳ ከላዕላይ ግብፅ ከአክሱም አውራጃ የተገኙ ታላቅ አባት ናቸው። ገና ሳይወለዱ እናታቸው አንድ ቀን ውሃ ልትቀዳ ስትሄድ አንድ የበቁና ሴት አናግረው የማያውቁ ጻድቅ አባት የማኅፀንሽ ፍሬ የተባረከ ነው ብለው ለደቀ መዛሙርቶቻቸውም የልጁን ታላቅ ክብር ነግረዋቸዋል። ይህ ቅዱስ አባትም ስለ አቡነ ሲኖዳ መወለድ ትንቢት በተናገሩት መሰረት ግንቦት 7 ቀን ተወለዱ። የበግ እረኛም ሆነው ሳለ ስንቃቸውን ለነዳያን እየሰጡ እሳቸው ግን እስከ ማታ ድረስ ይጾሙ ነበረ። ሌሊት ደግሞ ባህር ውስጥ እየገቡ ሲጸልዩ ያድሩ ነበረ። በነጎድጓድ ውስጥ ሆነው ሲጸልዩ አስር ጣቶቻቸው እንደ ፋና ሲያበሩ አንድ ጻድቅ አባት አይተዋቸው የልጁን ክብር ለወላጆቻቸው ቢነግሯቸው እነርሱም እንዲህ ከሆነማ ለእግዚአብሔር ይሁን ብለው ወስደው ለመምህር ሲሰጧቸው ከሰማይ እነሆ የባሕታውያን ራስ ይባላል የሚል ድምፅ ከሰማይ ተሰምቷል። በገዳምም በታላቅ ተጋድሎ ሲኖሩ መልአከ ለመምህሩ ኤልያስን አስኬማ የዮሐንስን ቅናተ እንዲያለብሳቸው ነግሮት አመንኩሷቸዋል። አቡነ ሲኖዳ ንስጥሮስን ለማውገዝ በ431 ዓመተ ምህረት በቆስጠንጥንያ በተካሄደው ጉባኤ ላይ ቅዱስ ቄርሎስን ተከትለው በጉባኤው ተገኝተዋል። ንስጥሮስንም አውግዘው ሃይማኖትን አጽንተው ሲመለሱ መርከበኞች ሊቀ ጳጳሳቱ በሚሳፈሩበት መርከብ አትሳፈሩም ብለው ሲከለክሏቸው አቡነ ሲኖዳ ሊቀ ጳጳሳቱን እጅ ከነሱ በኋላ ብሩህ ዳመና ጠቅሰው በዳመና ተጭነው ሲሄዱ ሊቀ ጳጳሳቱም መርከበኞቹም አይተዋቸው መርከበኞቹ ጻድቅ ሰው አስቀየምን ብለው አዝነው ንስሐ ገብተዋል። ወደ ገዳማቸውም ተመልሰው በተጋድሎ ሲኖሩ ጌታችን ዕለት ዕለት ይገለጥላቸው ነበር። እርሳቸውም እግሩን እያጠቡት እጣቢውን ይጠጡት ነበረ። አንድ ቀን ሌሊት በጸሎት ላይ ሳሉ ጌታችን ተገልጦላቸው አብረዋቸው ተቀመጠ። አባታችንም ጌታችንን ጌታዬ ፈጣሪ ሆይ ልዩ ሶስትነትህንና ጌትነትህን ስለሚነቅፍ ከሃዲያን ወደ ጉባኤው እሄድ ዘንድ እንዲጠሩኝ ሊቀ ጳጳሳቱ ወደ እኔ ልከዋልና እንደ ቀድሞው ታጽናናኛለህን ብለው ጠየቁት። ጌታችንም ወዳጄ ሲኖዳ ሆይ በ120 ዓመት ኖረሃል፣ ገና ሌላ ዕድሜ ትሻለህን? በ9 ዓመትህ አስኬማን ለበስክ፣ እስካሁን አገልግለኸኛልና ይበቃሃል አላቸው። ትልቅ ቃል ኪዳንም ከሰጣቸው በኋላ ሐምሌ 7 ቀን ነፍሳቸውን ከስጋቸው ለይቶ በክብር አሳርጓታል። የአቡነ ሲኖዳ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። አግናጤዎስ ምጣ ለአንበሳ። አግናጤዎስ ምጣው ለአንበሳ የተባለው ይህ ታላቅ አባት ወንጌላዊ የቅዱስ ዮሐንስ ደቀ መዝሙር ነበር። ጌታችንም ወንጌላውያን ይሰብክ በነበረበት ወቅት ይህ አግናጤዎስ ገና ሕፃን ስለነበረ ጌታችን በስብከቱ ሕፃን ጠርቶ በሕዝቡ ፊት ካቆመ በኋላ እውነት እላችኋለሁ እንደ ሕፃናት ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም ብሎ ምሳሌ መስሎ ያስተማረበት እንደሆነ የቤተ ክርስቲያን ትውፊት ያስረዳል። ከመምህር ወንጌላውያን ቅዱስ ዮሐንስ ጋር በስብከተ ወንጌልም ዞሮ በማገልገል ከእርሱ ጋራ በብዙ አገሮች ዞሮ አስተምሯል። ወንጌላዊው ቅዱስ ዮሐንስ አግናጤዎስን በአንጾኪያ አገረ ሊቀ ጳጳስ አድርጎ ሾሞታል። በአንጾኪያና ሶርያም የወንጌልን ብርሃን በማብራት ብዙዎችን አጥምቆ ወደ አምልኮተ እግዚአብሔር መልሷቸዋል። ጣዖታት አምላኪዎችንም ስህተታቸውን በገለጠላቸው ጊዜ ተቆጥተው ወደ ከሃዲያን ንጉሥ ጠራቢዎስ ዘንድ ሄደው ነገረ ሰሩበት። አግናጤዎስ አምላካቶችን ሰዎች እንዲያመልኳቸው በማለት እያስተማረ ክርስቲያን አድርጓቸዋል ብለው ከሰሱት። ንጉሱም ወታደሮችን ልኮ አግናጤዎስን አስመጥቶት ሰዎችን ሁሉ እግዚአብሔርን ወደ ማምለክ አስገብተሃቸዋልና የአማልክቶችን አምልኮ ለምን ሻርክ አለው። ቅዱስ አግናጤዎስም ንጉሥ ወይ ቢቻለኝና እሺ ብትለኝስ አንተንም የክብር ባለቤት ወደሆነ ወደ ክርስቶስ አምልኮ በገባህ ነበር አለው። ንጉሱም ይህንን ነገርህን ትተህ ለአማልክቶቼ ስገድና መስዋዕት አቅርብላቸው፣ ሲለው ቅዱስ አግናጤዎስም ለረከሱ አምላካቶችህ አልሰዋም፣ በሰውነቴ ላይ የፈቀድከውን አድርግ አለው። ከዚያም በኋላ ንጉሡ ተቆጥቶ የተለያዩ ጽኑ ስቃዮችን እያፈራረቀ አሰቃየው። እጆችን በእሳት ፍም አቃጠሉት። በዲንና በቅባት እያነደዱ ጎኖቹንም አቃጠሉት። በሹተሌም ስጋውን ሰነጣጠቁት። ማሰቃየትንም በሰለቻቸው ጊዜ የሚገድሉበት ነገር እስኪማከሩ ድረስ በእስር ቤት ጣሉት። አውጥተውም በንጉሱ ፊት አቆሙትና ንጉሥ ድጋሜ ለፀሐይ እንዲሰግድ ያዘዘው። ቅዱስ አግናጤዎስም ለፍጡርና የሰይጣን ማደሪያ ለሆነው ጣዖታት ፍጹም እንደማይሰግድ ሲነግረው ንጉሱ ተቆጥቶ ለሁለት የተራቡ አንበሶች ሰጠው። የጌታችን ፍቃድ የሰማዕትነቱ ፍጻሜ ይህ እንደሆነ ስለነበረ ቅዱስ አግናጤዎስ አስቀድሞ ሕዝቡን በሃይማኖት እንዲጸኑ ከመከረ በኋላ ነፍሱን አደራ ሰጠ። ከዚያም በኋላ አንዱ አንበሳ እጁን ዘርግቶ አንገቱን ያዘውና ገደለው። ከሞተ በኋላ ግን አንበሶቹ ሰውነቱን መንካት አልተቻላቸውም። ምዕመናኑም ቅዱስ ሥጋውን አንስተው ከከተማ ውጭ ቀበሩት። የቅዱስ አግናጤዎስ ዕረፍቱ ሐምሌ 7 ሲሆን ስንክሳሩ በሌላም በኩል ታኅሳስ 24ም ዓመታዊ በዓሉ መሆኑን ይናገራል። ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።